የደቡብ ክልል ምክር ቤት የከተማና መሰረተ ልማት ጉዳዮች ቋሚ ኮሚቴ የክልሉን ስራ ዕድል ፈጠራና ኢንተርፕራይዝ ልማት ቢሮን፣ የክልሉን መንገድና ትራንስፖርት ቢሮን ጨምሮ የተለያዩ ሴክተር ቢሮዎችን የመጀመሪያ ሩብ ዓመት እቅድ አፈጻጸም ገምግሟል። ባለፈው ዓመት በክልሉ በሁሉ አቀፍ የገጠር ተደራሽ መንገዶች ላይ የተሰሩ ስራዎች አበረታች እንደነበሩ ያስታወሱት የከተማና መሰረተ ልማት ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ወንቁ ዮሐንስ ቢሮ ህብረተሰቡን ባሳተፈ መልኩ የሰራቸው የገጠር ተደራሽ መንገዶች ተስፋ ሰጪ ስለመሆናቸው ተናግረዋል።
አምና በማጠቃለያ ምዕራፍ ላይ በተለይ በአራተኛ ሩብ ዓመት ላይ በዘመቻ የተሰሩ በገጠር በሁሉ አቀፍ ገጠር ተደራሽ መንገድም እንደዚሁም በገጠር መንገድም የተሰሩ ስራዎች ይበል የሚያሰኙ እንደሆነ ገምግመን በጋራ አልፈናል። በዚህ መነሻም የ2015ን የዝግጅት ምዕራፍ ስራዎች ምን ይመስላሉ፣ እንደገናም ደግሞ የተጀማመሩ ከተሸጋግረው የመጡ ፕሮጀክቶችን የማስጨረስ ስራዎች ምን ይመስላሉ የሚለውን፣ እንደገና ከትራንስፖርት ስምሪት ጋር ተያይዞ ያሉ ችግሮች ምን ይመስላሉ፣ የተፈቱ ከትናንት ዛሬ ተሻሽለው እየሄዱ ያሉ ጉዳዮች የትኞቹ ናቸው የሚለውን በቋሚ ኮሚቴው ለይተን እያየን ነው ያለ ነው። በፍጥነት አሁንም ወደ ስራ ከመግባት አኳያ still በመጀመሪያው ሩብ ዓመት ላይ የመንገድ ግንባታ part ላይ የተሰሩ ስራዎች ውስንነት ያለባቸው ናቸው። ያም ያው ከበጀት መዘግየት ጋር እንደሆነ እየተነሳ እንደሆነ ማንሳቱ ጠቃሚ ይሆናል ማለት ነው።
ባለፉት ዓመታት በክልሉ እውቅና የተሰጣቸው ከ40 በላይ አዳዲስ የወረዳ መዋቅሮች ስለመኖራቸው ያስረዱት የቋሚ ኮሚቴው ሰብሳቢ እስካሁን ድረስ ግን በሁለት መዋቅሮች ላይ የትራንስፖርት ስምሪት አለመኖሩን ቋሚ ኮሚቴው በክፍተትነት መገምገሙን አስረድተዋል።
በጎፋ ዞን የመሎ ጋዳ ወረዳና በጋሞ ዞን የጋርዳ ማርታ ወረዳ ትራንስፖርት ስምሪት የሌላቸው ድልድዮች ገና በሂደት ላይ ያሉ፣ መንገድ ያው መንግስት የጀመረው ቢሆንም በፍጥነት ባለመጠናቀቅ ለባለፉት 3 ዓመታት መዋቅሩ ከተፈቀደ በኋላ እውቅና መንግስት ከሰጠ በኋላ ዛሬም ያው ትራንስፖርት ስምሪት ያላገኙ እንደሆኑ ቋሚ ኮሚቴው ገምግሟል። እንደ ክልል ትራንስፖርትና መንገድ ልማት ቢሮ ከዞኖች ጋር በመቀናጀት እነዚህ መንገዶች በትኩረት መመራት ያለባቸው እንደሆነ ማየት ችለናል ማለት ነው።
ቋሚ ኮሚቴው የክልሉን ስራ ዕድል ፈጠራና ኢንተርፕራይዝ ቢሮን የመጀመሪያ ሩብ ዓመት አፈጻጸም በገመገመበት ወቅት በስራ ዕድል ፈጠራ ላይ ለሚሰማሩ ወጣቶች አጫጭር የግንዛቤ መፍጠሪያ ስልጠናዎች አለመሰጠትን በክፍተትነት ጠቁሟል።
ከስራ ዕድል ፈጠራ አኳያ ያየናቸው በተለይም ወጣቱን ወደ ስራ ከማሰማራት አኳያ ከግንዛቤ ፈጠራ ጀምሮ ከአጫጭርና ከኢንዱስትሪ ኤክስቴንሽን ስልጠና ጀምሮ ስምሪትን ጨምሮ መሰራት ያለባቸው ሰፊ ነገሮች እንዳሉ ማየት ችለናል። ከትናንት ዛሬ የተሻሻሉ ስራዎች እንዳሉ እናውቃለን። በተደራጀ ሁኔታ የገመገሙ የመምራት ሁኔታ አለ። ዝግጅት ምዕራፍ ላይ በአመራሩና በባለሙያው ላይ የተፈጠረው ግንዛቤ ተስፋ ሰጪ ነው። ነገር ግን ይሄ በተመሳሳይ መልኩ ለታችኛው ለስራ ፈላጊው ግንዛቤ መፈጠር የነበረበት ገና 30ና 20% ላይ ነው ያለው።
ወይዘሮ ማናዬ ዳንኤል በደቡብ ክልል ምክር ቤት የከተማና መሰረተ ልማት ጉዳዮች ቋሚ ኮሚቴ ተንቀሳቃሽ አባል ናቸው። በ5 ዓመታት ቆይታ ሳይሸጋገሩ የሚመክኑ ኢንተርፕራይዞች ስለመኖራቸው ጠቁመዋል።
አንድ ኢንተርፕራይዝ 5 ዓመት ላይ ከተጠቀመ በኋላ የደረጃ ሽግግር የሚባል ነገር አለና ደረጃ ሽግግር እነሱ ወደ ሌላኛው shift ሲያደርጉ ከስር ደግሞ አዲስ ኢንተርፕራይዞችን አደራጅተን አሰልጥነን እናሰማራለን እና አሁንም ወደ ደረጃ ሽግግር ሳይደርሱ የሚመክኑ ኢንተርፕራይዞች አሉ። ያ የሚሆነው ለምንድን ነው? በቂ ስልጠና ሳያገኙ፣ ክትትልና ድጋፍ ሳይደረግላቸው፣ የሂሳብ መስመር ሳይዘረጋላቸው፣ ኦዲት ሳይደረግ ሲቀር፣ ታች ላይ የተደራጀ የተቀናጀ አሰራር ሳይኖር ሲቀር እየመከኑ ይሄዳሉ ኢንተርፕራይዞች።
የደቡብ ክልል ምክር ቤት የከተማና መሰረተ ልማት ጉዳዮች ቋሚ ኮሚቴ የክልሉን ንግድና ገበያ ልማት ቢሮን የሩብ ዓመት አፈጻጸምም ገምግሟል። በክልሉ የሲሚንቶ አቅርቦት በበቂ ሁኔታ እየቀረበ አለመሆኑን ቋሚ ኮሚቴው መገምገሙን ያስረዱት የቋሚ ኮሚቴው ሰብሳቢ የመጣው ሲሚንቶም ለተጠቃሚዎች በተገቢው በማዳረስ በኩል ክፍተት ይስተዋላል ብለዋል።
አጠቃላይ ችግሮቹ ሰፊ ናቸው። ያው አንደኛ ከፍላጎት አኳያ በብቃት እየቀረበ አይደለም። ሁለተኛ ደግሞ የቀረበውም ቢሆን እታች ሲሄድ ለተጠቃሚው በሚደርስበት ሂደት ውስጥ ሌብነት እየተካተተ እየሄደ ነው ያለው። አንደኛ ሲሚንቶው ሄዶ ግንባታ ያላቸው ፕሮጀክት ያላቸው በተገቢው ማዘጋጃ የሚያውቃቸው በተገቢው ከተማ ልማት ደብዳቤ ጽፎ ንግድ በዛ አግባብ ነው መምራት ያለበት እየመራም ያለው። ነገር ግን ውስንነት ያለበት ሲሚንቶዎች ተወስደው እንደገና እየገነባሁ ነው ያለው ሰውዬ በስፋት ሲሚንቶ ከወሰደ በኋላ በጥቁር ገበያ ላይ መልሶ የመሸጥ፣ ምክንያቱም ትርፍ ስላለው አይነት አዝማሚያ ስላለው እሱም መስተካከል ያለበት እንደሆነ ቋሚ ኮሚቴው አይቶ አልፈዋል።